السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የኢርሻድ ቲዩብ ተከታታዮች በሙሉ በያላችሁበት ላይ ሁሉ የአላህ ሰላሙ እዝነቱ አይለያችሁ እያልኩኝ ዛሬም እንግዲህ በአላህ ፍቃድ አስተማሪና ጠቃሚ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። ኢንሻአላህ እንደምትማሩበት እንደምትጠቀሙበት ተስፋ አደርጋለሁኝ። ሁላችሁም ቪዲዮውን like፣ share በማድረግ ለሙስሊም ወንድም እህቶቻችን እንዲሰራጭ እናድርግ። من دل على خير فله أجر مثل فاعله كما قال عليه الصلاة والسلام። በአላህ ፍቃድ ቀጥታ ወደ ቪዲዮ የምንሄድ ይሆናል። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ኢንሻአላህ ቪዲዮአችንን በተከበረው በአላህ ተባረከ ወተዓላ ቃል ቁርአን እንጀምራለን። ወንድማችን በአማረና ውብ በሆነ መልኩ የአላህን ቃል ያሰማናል። ፈኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ። ቁርአን በሚቀራ ጊዜ ጸጥ ብላችሁ ምንም አይነትን ወሬ ሳትደባልቁ የአላህን ቃል ቁርአንን በሚገባ አድምጡ ይላል አላህ ተባረከ ወተዓላ። ኢንሻአላህ ቁርአኑን አድምጠን እንመለስ።
هل أتى على الإنسان حين من الدهر لم يكن شيئا مذكورا. إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا. إنا هديناه السبيل إما شاكرا وإما كفورا. إنا أعتدنا للكافرين سلاسل وأغلالا وسعيرا. إن الأبرار يشربون من كأس كان مزاجها كافورا. عينا يشرب بها عباد الله يفجرونها تفجيرا.
ማሻ አላህ፣ አላህ ተባረከ ወተዓላ ይጨምርልህ። ወላሂ በጣም ደስ የሚል ልብን የሚያረጋጋ የሆነ ቲላዋ ነው። ያው እንደምታውቁትም ቃሪኡ የኢትዮጵያዊ ቃሪእ ነው። በሀገራችን እንደዚህ አይነት ማራኪ የሆኑ ቃሪዎችን ማግኘት በጣም ደስ የሚል ነገር ነው። ማሻ አላህ፣ አላህ ይጨምርልህ። ኢንሻአላህ ወደ ቀጣዩ ቪዲዮ የምንሄድ ይሆናል።
እንደ አሳማ መጥፎ መጥፎ ነገርን ብቻ የሚያነፈንፉ ሰዎች አሉ። እንደ ዝንብ ቆሻሻ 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 ቦታ ብቻ መሄድ የሚያምራቸው ሰዎች አሉ። ሙሐመድ ኢብኑ ዓብድልወሃብ ብቅ አለና የዚህን ሰውዬ ሸራ ሸሮች ለቃቅሞ ሞቶ ወይም ሊሞት የነበረውን የኢብኑ ተይሚያን ፊትና እንደገና ህይወት ዘርቶ አሁንም መልሶ ኡመቱ ላይ ዘራው። ሱብሓነላህ።
የሼኽ ሙሐመድ ኢብኑ አብዱል ወሃብ ጉዳይ ለምን እንደዚህ እንደሚያንገበግባችሁ በደንብ ይገባል። ተውሂድን አዝሎ ሽርክን ለማንኮታኮት ተነስቶ ስለመጣባችሁ በዚህ ምክንያት ልታሰራጩት የነበረውን የቀብር አምልኮትና የኩራፋት እምነት በጣጥሶ ስለጣለባችሁ፣ ከስር መሰረቱ አፈራርሶ ስለጣለባችሁ ለዚህ ነው የሼኽ ሙሐመድ ኢብኑ አብዱል ወሃብ ጉዳይ የሚያንገበግባችሁ። አዎ፣ ተውሂድን አንግቦ የሄደ ሁሉ ለሙሽሪክ ጠላት ነው እና አቡ ጃህልና ሌሎችም ሙሽሪኮች እኮ ልክ የዚህን አይነት አፍካርን ይዘው ነው የተነሱት። ላኢላሃ አላህን በብቸኝነት አምልኮ የሚልን ርዕስ የሚያነሳን ሰው ነበር እንዳንተ የሚዋጉት።
እንደ ዝንብ ቆሻሻ ቆሻሻ ቦታ ብቻ መሄድ የሚያምራቸው ሰዎች አሉ።
ቆሻሻ ነገር ያለበት አካባቢ የሚመቸውና ወደ ቆሻሻ አካባቢ እየመረጠ የሚጓዝ ማን ነው ማለት ነው? ወደ ሽርክ የሚጓዝ፣ ወደ ቀብር አምልኮት የሚጓዝ ነው። አላህን በብቸኝነት አምልኮ እያለ የሚጣራና ዛፍ አምልኮትን ከስር መሰረቱ ገንድሶ የጣለ፣ ቀብር አምልኮትን የተዋጋ፣ ጀይላኒ ድረስልኝ፣ አልከሶ ድረስልኝ፣ አብሬት ድረስልኝ እያላችሁ የምታሰራጩትን የሽርክ እምነት ከስር መሰረቱ በእንደዚህ አይነት ኪታቡ ስለተዋጋባችሁ ነው ይህን ያህል የሚያንገበግባችሁ። በአላህም በብቸኝነት ይመለክ እያለ የሚጠራን አካል በሙሉ በመጥፎ አይነት አገላለጽ ትገልጹታላችሁ። ትክክሉ ግን ሐቁ አላህ ስብሐነሁ ወተዓላ እንደነገረን ቆሻሻ ለቆሻሻ የሚሄድ ሽርክ ላይ የሚንከባለል፣ አፈር የቀብር አፈርን በረካለው እያለ እየበጠበጠ የሚጠጣ እንጂ ተውሂድን አንግቦ የያዘ ሰው በጭራሽ ቆሻሻ ለቆሻሻ የሚሄድ ሰው አይደለም። ሼክ ሙሐመድ ኢብኑ አብዱል ወሃብ የእሳቸው ጉዳይ ለምን እንደሚያንገበግባቸው ተመልከቱ። አልኡሱል ሰላሳ ከሚያንገበግባቸውና ከሚጠሉት ኪታብ ውስጥ አንዱ። በዚህ ኪታብ ላይ ምን መጥፎ ነገር ያለ መስሏችሁ? ወላሂ ምንም ነገር የለም። አሁን ከፍቻ አሳያችኋለሁ ምን እንደሚያንገበግባቸው ማለት ነው። እያንገበግባቸውና እያርመጠመጣቸው ይሄን ያህል ሰላም የነሳቸው ሽርክ እንዳይስፋፋ በእንደዚህ አይነት ኪታቦቹ በደንብ አድርጎ በቁርአንና በሐዲስ ማስረጃ ስለጻፈባቸው ነው። አብሬት እንዳይመለክ አልከሶ እንዳይመለክ አብሬት አልከሶ እየተባለ ደጋግ ሷሊህ ናቸው እየተባሉ የአላህ ዒባዳ ተቆርሶ እንዳይሰጣቸው ስለተቃወመና በቁርአን በሐዲስ ማስረጃ ስላመጣባቸው ይህንን ነገር ለምን ሽርካችን ተነካ ብለው ነው የሚንገበገቡ። ተመልከቱ፣ ሼክ ሙሐመድ ኢብኑ አብዱልወሃብ አላህ ይዘንለትና ኪታቡ ላይ አልኡሱሉ ሰላሳ ብሎ እዚህ ኪታቡ ላይ ምን ይላል? اعلم ተመልከቱ፣ أرشدك الله لطاعته أن الحنيفية ملة إبراهيم أن تعبد الله وحده። አላህ ይዘንልህና እወቅ፣ ትክክለኛው ቀጥተኛው መንገድ የኢብራሂም መንገድ አላህን በብቸኝነት ልታመልክ ነው። مخلصا له الدين ጥርት አድርገህ ዒባዳ ለሱ አድርገህ። وبذلك أمر الله جميع الناس በዚህም ነው የሰው ልጆችን በሙሉ ምን ያለው ያዘዘው በዚህ ነው አለ። وخلقهم لها ለዚችም ዓላማ ነው አላህ የፈጠራቸው። قال تعالى وما خلقت الجن ለእያንዳንዱ ለሚጠቅሳቸው ደግሞ ሼክ መሐመድ ብን አብዱልወሃብ ማስረጃ ነው ያመጣል። وما خلقت الجن والإنس إلا ليعبدون አጋንንትንም ሆነ የሰው ልጅን እኔን በብቸኝነት ሊያመልኩኝ እንጂ አልፈጠርኩም። አዎ ይሄንን ተቃውሟችኋል። ለአብሬት አታጎብድዱ፣ ለአልከሶ አታጎብድዱ፣ ለመሸይኾቻችሁ አትስገዱ። ይህንን ተቃውሟችኋል። የቀብር አምልኮትን ተው፣ የቀብር አፈርን በጥብጣችሁ አትጠጡ። ይህንን ተቃውሟችኋል። ለዚህ ነው የሚያንገበግባችሁ። ከዛም ተመልከቱ ምን እንዳለ፣ وأعظم ما أمر الله به التوحيد አላህ ካዘዘበት በጣም ትልቁ ነገር ተውሒድ ነው። وهو አለ إفراد الله بالعبادة ዒባዳ በተባለ ነገር አላህን ብቻ መነጠል፣ ለአላህ ዒባዳ ማድረግ። እንደዚህ እያለ የሚያስተምር አካል ነው እየወቀሱት ያለ። وأعظم ما نهى عنه الشرك አላህ ከከለከለው ነገር ሁሉ ትልቁ ደግሞ ሽርክ ነው አለ። وهو دعوة غيره معه ሽርክ ደግሞ ማለት ምንድን ነው? ከአላህ ጋር ሌላን አካል መጣራት። አላህን የሚጣራል ሰውየው يا رسول الله خذ بيدي ይላል። አልከሶዬ ድረሱልኝ ይላል። የጎንደሩ ሸህ ድረስልኝ፣ የዳንግላው ሸህ ድረስልኝ ይላል። የምኑ ሸህ ድረስልኝ ይላል። ከአላህ ጋር አብሮ መጣራት ሽርክ ነው አላ። والدليل ለዚህም ማስረጃው ለእያንዳንዷ ፍልስፍና አይደለም። አባቶች እንደዚህ ብለውኝ በህልሜ እንዲቼ እንደዚህ ሁኜ አይደለም። والدليل قوله تعالى ማስረጃው የአላህ ንግግር ነው። واعبدوا الله አላህን አምልኩ፣ ولا تشركوا به شيئا በሱም ላይ ምንንም አታጋሩበት። ስለዚህ ኡሱሉ ሰላሳ እና የመሳሰሉ ኪታቦችን ጽፎ የሽርካችሁን ጉዳይ ስለተቃወማችሁ ያንገበግባችኋል። ይህ ደግሞ ለእናንተ ብቻ አይደለም፣ በየትኛውም ዘመን ለሚመጣ ሙሽሪክ በሙሉ የዚህ አይነት የቁርአን አስተምሮ አይመችም፣ አብሮት አይሄድም፣ አይጥመውም። አላህ በብቸኝነት ይመለክ የሚባለው አባባል አይመቸውም። ይህንን ነገር አይወድም። በዚህ ኪታብ ላይ ሌላ የምታመጡት አንድም ከተውሂድን ከማስረጽ ውጭ አላህ በብቸኝነት ይመለክ ከሚል ሐሳብ ውጭ የምታመጡት ተቃርኖ የለም። ይህንን አይነት አካሄድ ስለሄደባችሁ ይህ ደግሞ የነብያት ተልእኮ ነው። ምን ይደረግ? ነቢዩ የመጡት ሽርክን ሊቃወሙ ነው፣ ተውሂድን ሊያስፋፉ ነው። የመሸይኽትን አምልኮት አሁንም እንቃወማለን። ማንም እንዲመለክ ከአላህ ውጭ መመለክ የለበትም የሚለውን አስተምሮት ስላስተማረ ትቃወሙታላችሁ። ነገር ግን የእናንተ መቃወም ቁጥር ውስጥ የሚገባ አይደለም። ዋናው በአላህ ዘንድ በነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ትክክለኛ የተባለውን ሸሪዓዊ አስተምሮት ደግፎ እና የዛን አስተምሮት አቋም ማስተማር ይህንን ይዞ ወደፊት መቀጠል ነው የሚጠበቅብን ማለት ነው። ይህንንም በማስመልከት እንግዲህ የሼክ ሙሐመድ ኢብኑ አብዱል ወሃብ ኪታብ የሆነውን ኡሱሉ ሰላሳ ማታ ማታ ከ3 ሰዓት ተኩል ጀምሮ በኢሞ ላይ ኢንሻአላህ እንማማራለን። የሚመቻችሁ እንድትመጡ ሽርክን ሽርክነቱን አውቀን እንድንጠነቀቀው፣ ተውሂድን ተውሂድነቱን አውቀን አጥብቀን እንድንይዘው ማለት ነው። ወሰላሙ አለይኩም ወረሕመቱላህ።
ኢንሻአላህ በጣም ባማረና ውብ በሆነ መልኩ ነው ወንድማችን መልስን የሰጣቸው። አላህ ይጨምርለት። ይኸው እንደምታውቁት አህባሾችም ሆነ ሱፍዮች ሼክ ሙሐመድ ኢብን አብዱል ወሃብን ይሳደባሉ፣ ያንቋሽሻሉ። የሽርክን በሮች በቁርአንና በሐዲስ ስለዘጋጋባቸው ሼክ ሙሐመድ ኢብን አብዱል ወሃብ የራሳቸውን አስተሳሰብ አይደለም ኪታቦቻቸው ላይ የሚጽፉት። ይህን ለማየት ደግሞ ኪታቦቻቸውን ገልጦ ማየት ነው። ይህ ወንድማችን እንዳሳየው አንድ ነገር ከተናገሩ በኋላ والدليل قوله تعالى ማስረጃው ከአላህ ተባረከ ወተዓላ ንግግር ብለው ያመጣሉ። ከአላህ ቃል ከቁርአን ማለት ነው። እንዲሁም ደግሞ ከነቢያችን ዓለይሂ ሰላቱ ወሰላም ሐዲስ ማስረጃን ያመጣሉ። እኛ የምንከተለው የአላህን ቃልና የረሱል ዓለይሂ ሰላቱ ወሰላምን ንግግር ነው። ስለዚህም ከሐዲስና ከቁርአን ያልወጣ እስከሆነ ድረስ የመቀበል ግዴታ አለብን። ጭፍን ተከታይ ሳንሆን ዲናችንን በማስረጃ ከቁርአን ከሐዲስ በመጡ ማስረጃዎች ልንይዝ ይገባናል። ኢንሻአላህ ወደ ቀጣይ ቪዲዮ የምንሄድ ይሆናል።
አላህን እንደሚለምኑት ሁሉ ከአላህ ውጭ ያለን ነገር ላይለምኑ ነው። አላህን ሊጣሩ ነው። ልክ አላህ እንዳለው ማለት ነው። فلا تدع مع الله أحدا። እኛ በአላህ ላይ ያለን መብት፣ አላህ ደግሞ በእኛ ላይ ያለውን መብት እየተረዳን ነው ወይ? كما جاء في الحديث في رواية البخاري ومسلم من حديث معاذ بن جبل رضي الله عنه قال: كنت ردف النبي صلى الله عليه وسلم على حمار ይላል። አንድ ቀን ነቢ صلى الله عليه وسلم በአህያቸው ላይ ደረቡኝ ከኋላ ይላል። ከዛም فقال: يا معاذ፣ አንተ ሙዓዝ ሆይ አሉኝ አለ። أتدري ما حق الله على العباد፣ የአላህ መብት በባሪያዎቹ ላይ ያለው፣ ባሪያዎች ብሎ ማለት እኛ ነን። ሰው፣ ጅኑ፣ ሁሉም የአላህ ባሪያ ነው። አላህ تبارك وتعالى በባሪያዎቹ ላይ ያለውን መብት ታውቃለህ ወይ አሉኝ አለ። وما حق العباد على الله፣ የባሪያዎችን ሐቅ መብት በአላህ ላይ ያላቸው፣ አላህ ላይ ደግሞ መብት አለን ማለት ነው። ማንም አድርጎ ሳይሆን አላህ በራሱ እኔ ላይ መብት አላችሁ ብሎናል አላህ تبارك وتعالى። ከዛም ብዬ አልኳቸው፣ يا رسول الله፣ እኔ አላውቅም፣ الله ورسوله أعلم፣ አላህና መልእክተኛው ይወቁ እንጂ ይህንን መልስ አላውቀውም አልኳቸው አለ። ነቢዩ عليه الصلاة والسلام መልሱን ነገሩት። حق العباد على الله፣ የባሪያዎች የአላህ ሐቅ፣ حق الله على العباد أن يعبدوه ولا يشركوا به شيئا፣ አላህን ብቻ በብቸኝነት ሊያመልኩት ነው። أن يعبدوه ولا يشركوا به شيئا፣ በእሱ ላይ ቅንጣት ላያጋሩ ነው። ለእሱ እንደሚሰግዱት ሁሉ ለሌላ ከአላህ ውጭ ላለ አካል ላይሰግዱ ነው። አላህን እንደሚለምኑት ሁሉ ከአላህ ውጭ ያለን ነገር ላይለምኑ ነው። አላህን ብቻ ሊጣሩ ነው። ልክ አላህ እንዳለው ማለት ነው። فلا تدعوا مع الله أحدا፣ ከአላህ ውጭ ማንንም እንዳትጣሩ ይላል። أحدا፣ አንድንም ቢሆን ይጠቅመናል፣ ይጎዳናል ብላችሁ አስባችሁ ከአላህ ውጭ ያለን አካል እንዳትጠይቁ ይላል። هذا هو التوحيد። አላህን ብቻ ነው ልትጣሩ የሚገባው ይላል። አላህን ማምለክ ብሎ ማለት ይሄ ነው። አታርድም ለአላህ ብቻ ቢሆን እንጂ፣ لا يذبح إلا لله، لا يستعاذ إلا بالله። መጠበቅ የሚለውን ነገር አትፈልግም ከአላህ تبارك وتعالى ቢሆን እንጂ፣ የሚጠብቀው አላህ ነው ብለህ ማመን ማለት ነው። ይሄ ነው ተውሂድ የሚባለው። ይሄ ነው ኢስላም የሚባለው። የአላህ ሐቅ በባሪያዎቹ ላይ ያለው أن يعبدوه፣ እሱም ብቻ ሊያመልኩት ነው። ምክንያቱም የሰዎች ልጆች የተፈጠሩበት ዋና ዓላማ አላህን በብቸኝነት ማምለክ ብቻ ነው። ይሄን ደግሞ ቁርአን ነው ያለው። ይሄን ደግሞ አላህ ነው ያለው። ይሄን ደግሞ ነብዩ عليه الصلاة والسلام ናቸው ያሉት። አላህ تبارك وتعالى በከበረ ቃሉ ላይ ምን ይላል? وما خلقت الجن والإنس إلا ليعبدون፣ የሰው ልጅንም አልፈጠርኩም ጅንንም አጋንንትንም አልፈጠርኩም إلا ليعبدون፣ እኔን እንዲያመልኩኝ እንጂ ይላል። أي إلا ليوحدوني፣ እኔም በአንድነት ሊያመልኩ ቢሆን እንጂ። كما قال ابن عباس: إن كل عبادة في القرآن معناها التوحيد። የትኛውም ቃል ቁርአን ውስጥ ዒባዳ የሚል ቃል ከመጣ ማዕናው ተውሂድ፣ አንድ ማድረግ ማለት ነው ይላሉ። ለዛም ነው አላህ تبارك وتعالى يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون። يا أيها الناس፣ እናንተ ሰዎች ሆይ ይላል አላህ تبارك وتعالى። ጥሪ ያደረገ ሰው ነን አይደለንም? ነው ነን። ጥቁርም ቀይም አላለም አላህ تبارك وتعالى። ትልቅ ትንሽ አላለም፣ ወንድ ሴት አላለም። እናንተ ሰዎች ሆይ አለ፣ اعبدوا ربكم أي وحدوا ربكم፣ ጌታችሁን በብቸኝነት አምልኩት። ያ አላህ ብሎ ማለት፣ ያ የእናንተ ጌታ ብሎ ማለት እኮ እናንተን ያስገኘ ነው። ከእናንተ በፊት የነበሩትንም ሰዎች ያስገኘ ነው። አላህ تبارك وتعالى ማለት ለዒባዳ ተመላኪና ተገቢው እሱ ነው። لعلكم تتقون፣ አላህ የፈጠራችሁ እናንተንም ይሁን ከእናንተ በፊት የነበሩትንም ሁሉ የፈጠረው እሱም በአንድነት ልታመልኩትና ልፈሩ ዘንድ ነው ይላል። هو الذي جعل لكم الأرض فراشا፣ አላህ ብሎ ማለት መሬትን እንደ ምንጣፍ ያደረገላችሁ፣ والسماء بناء፣ ሰማይን ደግሞ እንደ ጣራ ያደረገ አላህ ነው። وأنزل من السماء ماء፣ እንደዚሁም ደግሞ ከሰማይ ውሃን ያወረደም እኮ እሱ ነው። فأخرج به من الثمرات رزقا لكم፣ በዛ በዝናብ አማካኝነት ደግሞ ከመሬት ለእናንተ ሪዝቅ ሊሆን ዘንድ፣ ሲሳይ ሊሆን ዘንድ በቃይን አበቀለላችሁ። ተመልከቱት፣ ይሄንን ሸለቆ የያዘው ማሽላ ማን ባወረደው ውሃ ነው ይሄን የበቀለው? አላህ تبارك وتعالى። ማንም ወልይ ዝም ብሎት አይደለም፣ ታውቃላችሁ። ማንም ሰው፣ ማንም የመንግስት አካላት ዝም ብሎት አይደለም። ጊዜው ሲደርስ እናርሳለን። በደረቅ እኮ ነው የሚያርሰው አይደለም ገበሬ። ከዛ በኋላ ማን ያመጣልኛል ብሎ አምኖ ነው። አላህ ዝናብ ያመጣል ብሎ እኮ ነው። ዝናብ ያዘንብለታል ማለት በዛ ደግሞ ይበቅላል፣ ሳሩ ይበቅላል ለእንስሳዎቹ፣ የተለያዩ አዝርቶች ይበቅላሉ ለሰው ማለት ነው፣ ለፍጥረታቱ። ይሄን ሁሉ ያደረገላችሁ እኮ አላህ ነው ይላል ቁርአን ላይ ነው እንደዚህ የሚለው። فأخرج به من الثمرات رزقا لكم فلا تجعلوا لله وأنتم تعلمون فلا تجعلوا لله أندادا። ስለዚህ ይሄን ሁሉ የዋልኩላችሁ ውለታ እኔ ነኝና ለእኔ ቢጤ አታድርጉልኝ አለ።
እኔን እንደምለምኑኝ ሁሉ ሌላን እንዳትለምኑ፣ ጅንን እንዳትለምኑ፣ መላኢካን እንዳትለምኑ ማለት ነው። ሰውን ድረስልኝ እንዳትሉ። ምክንያቱም እኔ ነኝ ይሄን ሁሉ ውለታ የዋልኩላችሁ። فلا تجعلوا لله أندادا أي مثيلا ونظيرا وشركاء፣ ለአላህ ተጋሪ ቢጤ እንዳታደርጉለት፣ ለአላህ ቢጤ የለውም።
ተውሂድን እንደዚህ በተለያዩ ቦታዎች ላይ ዳዕዋ ጥሪ የሚያደርጉ ሰዎችን አላህ ተባረከ ወተዓላ በእዝነቱ ይጠብቅልን፣ ይጨምርልን። ይህ ወንድማችን እንደምትመለከቱት ቀብር ቦታ ላይ ነው ይህንን ዳዕዋ እያደረገ ያለው። ያው ዳዕዋ የሚያደርገውም ከርዕሶች ሁሉ ዋና ስለሆነው ትልቁ የአላህ ስብሓነሁ ወተዓላ ሐቅ ስለሆነው ተውሂድ ነው። ሙስሊም የሆነ ሰው ተውሂድን ሊያውቅ ሊማር ይገባዋል። በአሁኑ ጊዜ ሙስሊም ነኝ ብለው ተውሂድን የሚያውቁ ሰዎች አሉ። ተውሂድ ምን ማለት እንደሆነ እንዲሁም ደግሞ ተውሂድ ምን ምን አይነቶች አሉት የሚለውን ነገር የሚያውቁ ሰዎች አሉ። ተውሂድን ሳንይዝ የተለያዩ ዒባዳዎችን ብናደርግ፣ ሰላትን ብንሰግድ፣ ዚክሮች እንዲሁም ደግሞ የተለያዩ ሰደቃዎች፣ ኸይር የሚባሉትን ስራ ብንሰራ አላህ ዘንድ ተቀባይነት አይኖረውም። ስለዚህም አንድ ሙስሊም የሆነ አካል ሁሉንም ነገር ከመማር ከማወቁ በፊት መጀመሪያ ተውሂድን ሊማር ሊያውቅ ይገባዋል። ካለ ተውሂድ ምንም ስራ ወደ አላህ ተቀባይነትን አያገኝም። ስለዚህም ተውሂድን ልንማረው እንዲሁም ደግሞ ተምረን ለወንድም ለእህቶቻችን ልናስተምረው ይገባናል። ኢንሻአላህ ወደ ቀጣይ ቪዲዮ የምንሄድ ይሆናል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሶስት ነገር አጠር አድርጌ ለመናገር እሞክራለሁ ኢንሻአላህ። አንደኛው አንድ ሰው የሆነ ነገር ላይ ሲናገር፣ በሸሪዓ ጉዳይ ማነው ሲናገር ወይም የሆነ ሰው ላይ ተሳስቷል ብሎ መልስ ሲሰጥ ወይም ብቻ እንደዛ ነገር ሲናገር ያ መልስ የተሰጠው ሰው ስለወደዳችሁት ብቻ መልስ ሰጪው ደግሞ ስላልተመቻችሁ ለመተቸትና ለተለያየ ነገራቶች አትቸኩሉ። መረጃ ጠይቁ። መረጃ ምንድን ነው? ስህተት መሆኑ ንግግር ወይም ይሄ ንግግር አንተ ያልከው ሀቅ ለመሆኑ ከተወዛገባችሁ መረጃ ስጠን በሉ። ምክንያቱም ማንኛቸውም ነገር በመረጃ፣ በተለይ እስልምና ውስጥ ያለ መረጃ መንቀሳቀስ የለም። በመሰለኝና በደላኝ በጎረበጠኝ አይደለምና ዲን ማለት ነው። በመረጃ ነው። ቁርአንና ሐዲት አለ። በዛ ነው መመሪያችን ማለት ነው። ሌላኛው ልክ አሁን ያነሳሁት ላይ የሚመሳሰል ነው። እሱ ምንድን ነው? እኔ የምወደውን ሰው ውደድልኝ። አላህ ሱብሓነሁ ወተዓላ ውደዱ ያለውን እንወዳለን። አላህ ጥሉ ያለንን እንጠላለን። ነቢያችን ሰለላሁ ዐለይሂ ወሰለም ወዳጅ አድርጉና ያዙ ብለው ያዙትን እንይዛለን። ነቢያችን ሰለላሁ ዐለይሂ ወሰለም ተጠንቀቋቸው ያሉትን እንጠነቀቃለን። ከዛ ቃይዳ ውስጥ የወጣን ግን በተለያዩ ጉዳዮች እኔ የምወደው ኡስታዝ ስለሆነ ውደድልኝ ወይም እኔ የማከብረውን ሰው አክብርልኝ የሚልን አካኬ ዘራፍ ማለት አያስፈልግም። የምንወደው የምንጠላውም ለአላህ ስለሆነ፣ በተውሂድ ላይ ተያይዞ የሚሄድ ጉዳይ ስለሆነ፣ በነቢዩ ሱና ጉዳይ ላይ የሚሄድ ስለሆነ የቢድዓን ባለቤት እንጠላለን። ቢድዓ የሚሰራን ሰው እንጠላለን። ሽርክን እንጠላለን። የሽርክ ባለቤትንም እንጠላለን። ለአላህ ብሎ መውደድ ለአላህ ብሎ መጥላት ማለት ይሄ ነውና፣ ነገር ግን እኔ የምወደውን ሰው ውደድልኝ፣ እኔ የምቀበለውን ሰው ንግግር ተቀበልልኝ፣ አንተ የምትለውን ወይም አንቺ የምትይውን ሳይሆን ቁርአንና ሐዲስ ያለውን ነው የምንቀበለው ማለት ነው። ያ ኡስታዝ ያለውን ሳይሆን ኡስታዙ መረጃን ተደግፎ ከመጣ፣ ምክንያቱም قول العالم يستدل لها ولا يستدل بها፣ የአንድ ዓሊም ንግግር መረጃ አይሆንም። የዓሊሙ ንግግር መረጃው ምንድን ነው ተብሎ ይጠየቃል እንጂ። በአሁን ሰዓት ግን አንድ ተራ ዳዒ ሲናገር ራሱ ምን ላይ ተደግፎ ነው ያለው ካልክ ራሱ አንተ የሚል ጣት የሚቀስርብን ህዝቦች ታያለህ፣ ወይም ደግሞ ሰዎች ታያለህ። ምን ላይ ተደግፎ ነው የሰው እንደዚህ ያለው ብሎ እንኳን ብትጠይቅ ማለት ነው። በቃ ከአነሁ ተዕዚም አልአሽኻስ ማለት ነው።
ማሻአላህ ወንድማችን በጣም አስተማሪ የሆነ ንግግር ነው የተናገረው። ሙስሊም የሆነ ሰው ዲኑን የሚይዘው በማስረጃ ነው። ማለትም ከቁርአንና ከሐዲስ ከመጡ ማስረጃዎች ውስጥ ነው ሊይዝ የሚገባው። ከዛ ውጪ እነዚህ ትልቅ ሼክ ናቸው ተብሎ ወልይ ናቸው ተብሎ ከቁርአን ከሐዲስ የሌለን ስራ መስራት እንዲሁም ደግሞ ያልሰሩትን ሰዎችን ማንቋሸሽ፣ መሳደብ ወላሂ ከሙስሊም የማይጠበቅ አሳፋሪ የሆነ ተግባር ነው። ለዛሬ ይዤላችሁ የመጣሁትን ቪዲዮ ይህ ነው። ኢንሻአላህ እንደተማራችሁበት እንደተጠቀማችሁበት ተስፋ አደርጋለሁኝ። ሁላችሁም like፣ share በማድረግ ለሙስሊም እህት ወንድሞቻችን እንዲሰራጭ እናድርግ። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።